በአዲስ አበባ ዩኒቨርሲቲ የቅዱስ ያሬድ ትምህርት ቤት የተገነባው የፕሮፌሰር አሸናፊ ከበደ ሙዚቃዊ ጥበባት ማዕከል ዛሬ ሲመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ተገኝተው መልእክትም አስተላልፈዋል።
ጠቅላይ ሚኒስትሩ ስለ ቅዱስ ያሬድ በጥበብ የበቃና ያለውን እምቅ አቅም ሲገልጹ ገና ብዙ ስለ እሱ ያላወቅናቸውና ለሌሎች ያላሳወቅናቸው ጥበበኛ ስለመሆኑ ገልጸዋል። ለራሳችን ለሆነ ነገር ብዙ ዋጋ ስለማንሰጥ ይሆናል በሚገባው ደረጃ ያላሳወቅነው ሲሉም ሰሞኑን በሲንጋፖር የነበራቸውን ቆይታ አስታውሰው ገጠመኙን በማንሳት ጭምር ነው የተናገሩት።
ሲንጋፖር ቆይተን በብዙ ቀናን፣ ተቆጨን፣ ተናደድን፣ አዘን። ግን ምን ይዘው ነው የሰሩት ሲባል ከውሃ ቦታ አንሷቸው reclaim እያደረጉ አፈር እየሞሉ ሰሩ። እኛ ግን አፈሩም ተሰጥቶን ውሃውም ተሰጥቶን መትከል አቃተን። ያደነቅነው ነገር ተፈጥሮ ነው። ለምንድን ነው እንደዚህ የሆነው? ኢትዮጵያውያን ለምንድን ነው እንዲህ የሰነፍነው ብለን ብንጠይቅ እና የአባቶቻችንን ተረቶች፣ ምሳሌዎች፣ አነጋገሮች ብንሰማ የሚያስተምሩ ስነ ቃሎች በእኛ ስላልተለመዱ አይደለም። ብዙ ስነ ቃሎች አሉ እንድናስታውስ እንድናስብ የሚያደርጉን። ከሞኝ ደጃፍ ሞፈር ይቆረጣል ለምን ተባለ? ለማን ተባለ? ማን ነው ሞኝ? የሞኝ ሰፈር ውሃ ዝም ብሎ ይፈሳል ማን ያለው? ለምን ተባለ? ከተባለስ ለምን አልጠየቅንም? ለምን አልተማርንም? ጠጠርን ሞኝ ይወረውረዋል፣ ብልህ ደግሞ ይለቅመዋል። ለምን ተባለ? በአማርኛ ለምንድን ነው የማንጠይቀው? ለምንድን ነው የማንመረምረው? ያላችሁ እንደሆነ ወደ እኔ ውስጥ የሚመጣው እኛ ኢትዮጵያውያን ትናንትና ነበረን፣ ዛሬም አለን፣ ነገም ይኖረናል። ትልቁ ችግር ግን ከትናንትና ወደ ነገ የሚያሸጋግር ድልድይ የለም። ከዛሬም ወደ ነገ የሚወስድ ድልድይ የለም። ሰው ደግሞ ትናንቱ ከዛሬው፣ ዛሬው ከነገው መተሳሰር ካልቻለ ከመቅናትና ከመጠየቅ ወጥቶ መልስ ማበርከት ይቸገራል።
ጠቅላይ ሚኒስትር አብይ አክለውም ዛሬ የተገኘንበት መድረክ ወደ ኋላ ሄደን በማስታወስ ድልድዩን በመገንባት ያለፈና ያሁኑን ማገናኘት አስበን ነውም ብለዋል።
በአንድ ሀገር የተጻፈና ብዙዎች የሚናገሩት ወደ ኋላ በአንድ አይኑ የሚያይ ማህበረሰብ የሚያይ ሀገር ብልህ ነው፣ አስተዋይ ነው፣ ጥበበኛ ነው ይሉና በሁለት አይኑ ወደ ኋላ የሚያይ ሀገር ግን እውር ነው ይላሉ። በአንድ አይናችን ወደ ኋላ ማየት የሚያስፈልገው blind spot ኦቻችን ለማወቅ ብቻ ሳይሆን ድልድዩ ሳይሰበር ትናንትናና ዛሬ ተሰናስለው ወደ ነገ መሸጋገር እንድንችል ስለሚያስችሉ ነው። እዚህ ቦታ ዛሬ ለመገኘት አንዱ ምክንያት ትናንትን በአንድ አይን ለማየት የሚያስችሉ ሁለት ኩነቶች ስለተፈጠሩ ነው። አንደኛው ቅዱስ ያሬድ መታወሱ፣ በሱ ስም በሚጠራው ትምህርት ቤት መገኘቱ እና ይህንን ታላቅ ሰው መልሰን ብናወሳው ብናስበው ለሚቀጥለው ትውልድ ጠቃሚ ስለሆነ። ሁለተኛው ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው። ወደ ኋላ በአንድ አይናችን አይተን ግን አልቆምንም። የዛሬውን በሙያው ሁላችንም የምናምንበትን ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀነው። ይህ ልምምድና አሰራር በሁሉም ተቋሞቻችን ሙያን፣ ታሪክን፣ ዛሬን ወደ ነገ በሚያሸጋግር መልኩ ብንሰራው እኛ የምንቀና ሳንሆን የምናስቀና ልንሆን እንችላለን ማለት ነው።